እሺ አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ ነው የምንገኘው። አየር ላይ ደግሞ መስመር ላይ ድምፃዊ ኃይሌ ሩትስ ይገኛል። እንደምን ዋልክ ኃይሌ?
እግዚአብሔር ይመስገን። ደህና ዋላችሁ?
በጣም ደህና ነን። እንዴት ነህ አንተ? ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነኝ።
በጣም አሪፍ ኃይሌ። ዛሬ በዋናነት ያው አንተ ጋር መደወል ያስፈለገን ምክንያት ከኤልያስ መልካ ጋር የተያያዘ ነው። እንደሚታወቀው ኤልያስ መልካ ዝነኛው ሙዚቀኛ፣ የሙዚቃ አቀናባሪ፣ የዜማ የግጥም ደራሲ ህይወቱ ካለፈ ልክ ዛሬ ሶስተኛ አመቱ ላይ እንገኛለን። አዎ፣ ኃይሌ ደግሞ አብራችሁም ሰርታችኋል። እንደ ጓደኛ ብቻ ሳይሆን እንደ ወንድምም በጣም ቅርበት ነበራችሁና ከዛ ጋር እንግዲህ ሙት አመቱን ምክንያት በማድረግ አንዳንድ ነገሮች ማንሳት ስለፈለግን ነው። መጀመሪያ እንግዲህ የዛሬ 3 አመት ኤልያስ ህይወቱ ሲያልፍ ያው የተለያዩ የመታሰቢያ ዝግጅቶች ተዘጋጅተው ነበረ፣ ብዙ ነገሮች ተብለው ነበረ እና እንግዲህ ምን ምን ተደረገ በ3 አመቱ የሚለውን ለማወቅ ነው አንድም የፈለግነው። ዛሬ ለምሳሌ ዛሬ ምን ተደረገ? ለመታሰቢያ የሆነ ነገር አለ ዛሬ?
ያው እንግዲህ መጀመሪያ ታስታውስ እንደሆነ ያው ከመጀመሪያው ከሱ ህይወት ህልፈት ጀምሮ ብዙ አይነት መታሰቢያዎች ተደርገዋል። ቃል የተገቡም ነበሩ። እኛ ምንድን ነው ያደረግነው? መጀመሪያ ራሱን የታገለለት የማህበራት ህብረት አለ። ሌላው ደግሞ የሮያሊቲው ደግሞ አለ እና ሁለቱም ተቋሞች በነበረው አስተዳደር የአዲስ አበባ የቀድሞ አስተዳደር ጊዜ ነው የእሱ ህይወት ያለፈው እና ለአስተዳደሩ እንድናቀርብ የተጠየቅነው ነገሮች ነበሩ። የምናስባቸውን ነገሮች በስሙ የሙዚቃ ማዕከል እንዲቋቋም ተብሎ ታስቦ ነበረ እና ሙዚቃ ማዕከሉ ደግሞ ያው ኢትዮጵያ ውስጥ ያለውን የሙዚቀኞች ችግር የሚፈታ ተደርጎ እንዲሰራ ታስቦ ነው ዲዛይን የተሰራው እና ብዙ ውስጡ ብዙ በትንሽ ነገር ብዙ ሙዚቀኛ መጠቀም የሚችልበትን አጠቃላይ ነገሮች ያካተተ አቅርበን ነበረ። ከዛ ልክ እሱ ቀርቦ የእሱ መልስ ሳይገኝ አስተዳደሩ ተቀየረ። ከዛ ደግሞ ሲቀየር ለአዲሱ አስተዳደርም እንዲሁ ልክ እንደ ተቀየሩ ሰሞን ለማንኛውም ብለን አስገብተን ነበረ። ሁለተኛ እስካሁን ምንም መልስ የለም። በእኛ በኩል ያው እኛ ዛሬም እዛው መቃብሩ ቦታ ነበረ እና በተቻለ መጠን ሌላው አንዳንድ ነገሮች እየተዘጋጀን ነው። ጽሁፎች ምናምን እያዘጋጀን ነው በስሙ በተለይ ለልደቱ አንዳንድ ነገሮች ለማድረግ አስበናል። ያው ዝርዝሩን ወደፊት እናሳውቃለን ምን እንደምናደርግ። እኛ በአቅማችን ማድረግ የምንችለውን እያደረግን ነው። ግን ያው ብዙ ነገሮች ቃል የተገቡት ነገሮች እስካሁን happen አላደረጉም ማለት ነው።
አዎ ኃይሌ፣ እንዳልከው ቅድም ለምሳሌ አንዱ የተባለው የእሱ ስቱዲዮ ውስጥ የነበሩ እቃዎች እንደ ሚውዚየም ውስጥ እንዲቀመጡ፣ አዎ፣ ከዛ ደግሞ ስራዎቹም ለማስተማሪያነት እንዲውሉ እንደዚህ የሚል ነገር አንድ ሀሳብ ቀርቦ ነበር ያኔ። ምንም የተደረገ ነገር የለም።
ያው ምንም እስካሁን ምንም ነገር የለም፣ የተደረገ ነገር የለም። እኛ የራሳችንን ነገር ነው እኔ በአቅሜ ማድረግ የምችለው ነገር ነው እያደረግን ያለ ነው። እሱ ለልደቱ እያሰብን ነው አንዳንድ ነገሮች እንጂ ሌላው already ከኛ የሚጠበቀውን አድርገናል። Of course ከዲዛይኑ ጀምሮ ሀሳብ እነ ዘሪቱም ሌሎችም ተሰባስበን አድርገናል። መልስ እስካሁን አላገኘንም። ይሄ ያለው።
ሌላ ደግሞ ኤልያስን የሚያስታውስ የሙዚቃ ስብስብ ስራ ይሰራል ተብሎ አንዱ የተነገረውም ይሄ ነበር። እንደዚህ ሙዚቃ የመስራት ነገርስ አለ? የተጀመረ ነገር አለ የተቋረጠ ወይም?
አይ እንደዛ እኔ እንትኑ የለኝም። እንደዛ እኔ አላውቅም። ምናልባት ብዙ ሰዎች ያው ኤልያስ የብዙ ሰዎች ነው፣ የኛ ብቻ ወንድም ሳይሆን እና ብዙ ሰዎች ብዙ ነገር ለማድረግ ያስቡ ይሆናል። እንግዲህ የሚሆነውን እናያለን። እስካሁን ድረስ ግን እኔ በሙዚቃ ደረጃ እኔ በበኩሌ ያው እንደምታውቀው የሁለተኛውን አልበም የታመነ የሚለውን ሙዚቃ አብረን ከእሱ ጋር የሰራነው ሙዚቃ ለእሱ መታሰቢያነት አድርጌያለሁ። ከዛ ውጭ ግን በሙዚቃ ደረጃ እኔ እስካሁን እንትን የለኝም፣ የሰማሁት ነገር የለም። የማውቀው ነገር ይሄ ነው። ግን ያው ብዙ ሰዎች ብዙ ነገር ሊያስቡ ይችላሉ። መታገዝ ባለበት ነገር ደግሞ እንተባበራለን።
እውነት ነው። ሌላ ነገር ደግሞ ኃይሌ፣ አውታር አንድም ያው በጋራ ስትሰሩት የነበረ ነገር ነው። የኤልያስም እጅ ነበረበት። አሁንም አውታር እየሰራ ነው እናውቃለን። ግን ያለበት ደረጃ እንዴት ነው? እሱ ያልመው በነበረ ደረጃ አስኬዳችሁት እንዴት ነው ያለው ነገር?
እንትን በመጀመሪያ ኤልያስ of course አውታር አንዱ የታገለበት ነገር ነው። አውታር ግን አንድ እዚህ ጋር ሰው የሚገርምህ ነገር አውታር ትግል ውስጥ የገባው በመቋቋምም ያኔ እንደምታስታውሰው የነበረው ችግር አንዱ ከ royalty ው ማህበር ጋር ተመሳሳይ ሰዓት ነው ስራው የተጀመረው። የ royalty ውን የሚሰበስበው ማህበር ማለት ነው። ከሌሎቹ የሙዚቀኞች ማህበር ጋር ሁነን የታገልንበት ማለት ነው። So በእሱ የተነሳ አውታርን ብዙ ያው ለማጥቃት ብዙ መንገድ ተሄዷል። እኛን ከማህበሩ ስራ ከ royalty ው ስራ ለማግለል ማለት ነው። ያው ሁለቱ የተራራቀ ነገር ነው እና ያው አውታር አሁን ብዙ በተለይ በዚህ በቴክኖሎጂው ላይ በጣም ትልቅ challenge ነው የገጠመን በብዙ መልኩ። ለምን ኢትዮጵያ ለዚህ I think እኛ በጀመርንበት ሰዓት ready የነበረች አይመስለኝም እና የሚገርምህ በጣም ከ technical ጀምሮ ከእያንዳንዱ ከ application ኑን ከመስራት ጀምሮ የነበረው ስቃይ ከባድ ነበር። ከዛ ደግሞ አሁን ወደ ገበያው ደግሞ ስንገባ ደግሞ በሌላው በኩል ምን ችግር አለ? የቴሌግራም እና የዩቲዩብ ጉዳይ በጣም ሙዚቃዎችን በነፃ የሚሰጡ በመሆናቸው ይሄ ራሱ አሁን ሌላኛው እንትን ነው፣ challenge ነው። ስለዚህ አውታር ስራውን እየሰራ ነው፣ ጥሩ ነው ያለው። ግን አሁን አንዳንድ platform ኦችን ቀይረን ወደ streaming ወደ እንደዛ አይነት ነገሮች ለማድረግ እየተዘጋጀን ነው። በሌላ በኩል CRBT እየሰራን ነው። ይሄ ስልክ ጥሪ እዛ ላይ ያለን እና እንግዲህ ያው ኤሉ ብቻ ሳይሆን እኛም ሁላችንም ባሰብነው መልኩ አይደለም ነገሮች የሚሄዱት። ለምን እኛ እናስባለን፣ መሬት ላይ ያለው ነገር ደግሞ እንቅስቃሴያችንን ይወስናል እና በተቻለ መጠን እንግዲህ ከበፊቱ አሁን አውታር professionally የራሱን ሰራተኞች ቀጥሮ የራሱን እንደ ድርጅት ቆሞ እየሰራ ነው። የእኛንም እርዳታ አሁን የሚፈልግበት ሰዓት ላይ አይደለም ያለው። ስለዚህ ጥሩ ነው። ዋናው ነገር ግን ኤልያስ የታገለው ለሙዚቃው ሽያጭ ብቻ ሳይሆን royalty፣ የ royalty መብት ዋናው በቃ ታገለን። ምክንያቱም እንደውም የሆነ ሰዓት ላይ ይሄ የ royalty መብት ባልተገባቸው ሰዎችና አካላት ላይ ወድቆ ስናየው የበለጠ አሳሳቢው ነገር ከሽያጩ ይልቅ፣ ሽያጩን ማንም ሙዚቃችንን ሊሸጥ ይችላል ያዋጣኛል ብሎ ያሰበ ነጋዴ፣ ዋናው ነገር ግን royalty ያችን መብታችን ነው በሚል ነው ፊታችን አዙረን እዛ ላይ ነው በተለይ በጣም ኤሉ ሲታገል የነበረው። እና ደስ የሚለው ነገር ያው በእርግጥ እሱ ከህይወቱ ከማለፉ ጥቂት ሳምንታት በፊት ነው እሱ የታገለበት ዓላማ መሳካቱ የተሳካው ማለት ነው። እና ያው አይቷል ብዙ ነገሮች፣ ያው ደስተኛ ሆኖ ነው በዚህ ጉዳይ ህይወቱ ያለፈው። ግን አሁን ምንድን ነው ከ broadcasting ኦች royalty ለመጀመር already system ኡም ተሰርቶ ከ broadcasting ማህበሮቹም ጋር ከሌሎቹም ጋር ግንኙነት ተጀምሯል በአእምሯዊ ንብረት ጽሕፈት ቤት በኩል። ስለዚህ እሱ አሁን መስመር እየያዘ ነው። በቅርብ ጊዜ ውስጥ የሚጀምር ነገር ነው። ይሄ already ያለቀ ጉዳይ እና ስለዚህ ኤልያስ የታገለበት ዓላማ አሁን ተሳክቷል ወደ ማለት እየደረስን ነው። ኤሉ ብቻ ሳይሆን በርካታ ማዲንጎም በነገራችን ላይ በዚህ ጉዳይ ውስጥ አብሮ ነበረ እና ያሳዝናል። ታምራትም አብሮ ነበር ችግሩ ላይ፣ የዚህ የትግሉ የ royalty ው ችግር ላይ እና ያው የትግላቸውን ፍሬ ሳያዩ በማለፋቸው እጅግ እሱ ነው በጣም የሚያመን እንጂ ዓላማው ተሳክቷል እና ይሄንን ነው የምልህ።
በጣም ጥሩ።
ቢኖሩ ነበር ደስ የሚል።
እውነት ነው፣ እውነት ነው። የመጨረሻ ነገር ኃይሌ፣ የኤልያስን የህይወት ታሪክ የያዘ የከተማው መናኝ የሚል መጽሐፍ ተጽፎ ነበረ፣ ገበያ ላይ ይገኛል።
እኛ እንዳለን መረጃ እናንተ በመጽሐፉ ደስተኛ እንዳልሆናችሁ ቅሬታም እንዳቀረባችሁ እናውቃለን። ምንድን ነው በመጽሐፉ ቅሬታ አላችሁ? ምንድን ነው የተፈጠረው ነገር? ይህን ልትነግረን ከቻልክ።
እኔ እንደው እዚህ ላይ አስተያየት መስጠት አልፈልግም።
ስለዚህ ምንድን ነው ማለት በህግ የተያዘ ጉዳይ ነው ወይስ ቅሬታችሁን አቅርባችሁ እየተካሄደበት ነው? ዝም ብሎ በደፈናው እንኳን እንድናውቀው።
አይ ያው ከይነገርም ጋር አውርቻለሁ እና እኔ ቢያልፈኝ ደስ ይለኛል። ያው already እኔ የሚጠበቅብኝን የእኛ የሚጠበቅብንን ነገር እያደረግን ነው።
ስለዚህ ሌላ በእናንተ በኩል
ምክንያቱም ለምን መሰለህ፣ ብዙ ነገሮች ይሄ ብቻ ሳይሆን ብዙ የተባሉ ነገሮች አሉ። ኤልያስ በህይወቱ እያለ በተለይ ወደ ህይወቱ ማለፊያ አካባቢ እንደዚህ ተቸግሮ ነበር፣ እንዲህ ሆኖ ነበረ የሚሉ እና አጠገቡ ሆነው የነበሩ ሰዎች ምናምን የሚባሉ ነገሮች እንሰማለን። እና መቼም ለእያንዳንዱ ለምትሰማው ነገር መልስ አትሰጥም፣ የሚጠበቅብህን ነው የምታደርገው። እና እኔ በዚህኛው ላይ ግን በዚህ በመጽሐፉ ጉዳይ ላይ እኔ ምንም አይነት አስተያየት መስጠት አልፈልግም።
ወደፊት ግን እናንተ ወይ ጓደኞች ወይ የቅርብ ቤተሰብም ሊሆን ይችላል የእሱን ታሪክ የመጻፍ ሀሳብ አለ?
አዎ፣ ብዙ ነገር እናስባለን። እና በተለይ ያው እኛ እያለን እስከ መጨረሻው ደቂቃ አብረን ብዙ መስዋዕትነት የከፈልን ወንድሞቹ እያለን አንድም እኛ አስቸኳይ ያው የነበረው ሀዘን የነበረብን ነገር እሱን ራሱ ማስታገስ ሌላ ስራ ነበረ ለኛ። እና የእሱን ሞት መልመድ በራሱ ለኛ ሌላ ስራ ነበር፣ እንኳን አልፎ ቁጭ ብሎ ስለሱ የሆነ ነገር ለማድረግ ወይ ለመስራት ማለት ነው። ምክንያቱም ይሄ ቀላል ነገር አይደለም ያጣ ኤልያስ መልካ ማለት ብዙ ነገር ነው። እና አሁን ግን ተረጋግተን ማድረግ ያለብንን እያሰብን ነው። በእኛ በኩል ብዙ የምናደርጋቸው ነገሮች አሉ። እኔ አሁን ይሄ ነው ይሄ ነው ይሄ ነው ብዬ የምልህ አይደለም። ለልደቱ ጊዜ ግን የምናደርጋቸው ነገሮች ይኖራሉ። በእኛ በኩል የሚጠበቅብንን እንጂ አሁን እኮ ምን መሰለህ የግድ የሆነ ነገር እኛ ስለተስማማን ስላልተስማማን ሳይሆን ኤልያስ የህዝብ ሰው ነው። የሆነ ሰው ተነስቶ የሆነ ነገር ሊጽፍ ይችላል። ስለዚህ እኔ በዛ ደረጃ ነው የማየው። ስለዚህ እኔ በዚህ ላይ ከዚህ የበለጠ እንደው መልስ ባልሰጥ ደስ ይለኛል my brother።
እሺ ኃይሌ በጣም thank you። መጨረሻ ግን አንድ ሙዚቃ አንተ ከአልበምህ ላይ ሊሆን ይችላል የታመነ የመጨረሻ አልበምህ ከኤልያስ ጋር የሰራችሁት ነው። አንድ ሙዚቃ ኤልያስን በተለየ ሁኔታ የምታስታውስበት ሊሆን ይችላል። እሱን እንጋብዝና እንለያያለን።
የታመነን ጋብዝልኝ።
ራሱ ነው።
ራሱን ጋብዝልኝ።
እሺ ኃይሌ ሩትስ በጣም በጣም እናመሰግናለን። መልካም ቀን ይሁን። እሺ okay ቻው።